ኢትዮጵያ ውስጥ ከትንሽ ሰዓታት በፊት የመሬት መንቀጥቀጥ ተከስቷል። እጅግ በጣም ያስደነግጣል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። በጣም ነው የሚያስደነግጠው። ሀገራችን የሆነ ነገር ተከሰተ ሲባል እጅግ በጣም ያስደነግጣል። እንግዲህ ዛሬ የመሬት መንቀጥቀጥ እንግዲህ ተሰምቷል። ሁሉም በሚባል ደረጃ አዲስ አበባ የመሬት መንቀጥቀጥ ያጋጠመ ሲሆን ብዙ ሰዎችም እስካሁን ድረስ ወደ ቤታቸው አልገቡም። እነሱም አልገባንም ብለው እንደምትመለከቷቸው ውጭ ላይ ነው የሚገኙት። የመሬት መንቀጥቀጥ ነው እንግዲህ የተከሰተው። አብዛኛው አዲስ አበባ ቢሆኑም ነገር ግን በተለያዩ ክልል ከተሞችም ይሄ ነገር ተከስቷል። እንግዲህ አላህ ይቅር ይበለን። ይህ ሁሉ የመጣው በእኛ ኃጢአት ነው። ምንም ሌላ ነገር የለውም። የሆን የአላህ ቁጣ የሆነ ነገር አላህ ሲቆጣብን ነው እንግዲህ ማስጠንቀቂያ የደውል ምልክት ነው እንግዲህ እያሳየ ያለውና ያው ፈጣሪ ነው ይቅር ይበለን። በዘር እንባላለን፣ እርስ በራስ እንገዳደላለን፣ ብዙ ነገር አለና የደውል ምልክት ነው ይሄ ነገር። ሁላችንም ልንነቃ ይገባል። እርስ በራሳችን ልንከባበር ልንተዛዘን ይገባል እና አላህ ከእንደዚህ አይነት ነገር ይጠብቀን። ሀገራችን ምድር እንግዲህ ተሸክመናለች። በሆነ ሰዓት ደግሞ እንደዚህ ተንቀጥቅጣ ስታስደነግጠን ደግሞ የሆነ ነገር እንዳለ ያመለክታል። አላህ ይጠብቀን። ሀገራችንንም አላህ ይጠብቃት፣ ቤተሰቦቻችንንም አላህ ይጠብቃቸው። እንግዲህ ዛሬ አስደንጋጭ ነገር ተሰምቷል። ያለው ነገር ይህን ይመስላል። በአዲስ አበባ ብቻ ሳይሆን በተለያዩም እንዳልኳችሁ ክልል ከተሞች እንደዚህ አይነት ነገር ተገጥሟል። እንደ አዳማ፣ እንደ ደሴ የተለያዩ አንዳንድ ክልል ከተሞች ላይ እንደዚህ አይነት ነገር ተከስቷል። በጣም ከባድ ነው። አላህ ቤተሰቦቻችን ይጠብቃቸው፣ እኛንም ይጠብቀን። አመሰግናለሁ።